ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ሐምሌ 9 ቀን 2013 ዓ.ም ዕለተ አርብ የሸገር ታይምስ የመረጃ ጥንቅር የሚዳሰሰው ጉዳይ የሲዳማ ልዩ ኃይል ወደ ጦር ግንባር ለመሄድ ዛሬ ማለዳም ደብረ ማርቆስ ከተማ መድረሱ ታውቋል። በደብረ ማርቆስ ከተማም የህዝብ አቀባበል ተደርጎለታል። ይህንን ተከትሎ ዓለም አቀፍ መገናኛ ብዙኃን ከህወሓት ኃይሎች ጋር ለመዋጋት ወደ ጦር ግንባር እያመሩ ስላሉ የሶስት ክልሎችን የልዩ ኃይል ሰራዊት በተመለከተ በዘገባቸው ምን አሉ? በኢትዮጵያ መንግስት እንደዚሁም በኢትዮጵያ የተለያዩ ምሁራንና የህብረተሰብ ክፍሎች እየተተቹ የሚገኙት ምዕራባውያንና አንዳንድ የመካከለኛው ምስራቅ መገናኛ ብዙኃን ስለዚህ ወታደራዊ ዘመቻ ምን አሉ? የምናካፍላችሁ ይሆናል። ከዚህ ውጭ የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከሰሞኑ የክልል ልዩ ኃይሎች የህወሓት ኃይሎችን ለመዋጋት ወደ ጦር ሜዳ ለመዝመት ምክንያት የሆናቸውን ጉዳይ በግላቸው አብራርተዋል። ይህንን ጉዳይም በመረጃ ጥንቅራችን የምናጋራችሁ ይሆናል። እንደተለመደው እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሲዳማ ብሔራዊ ክልላዊ መንግስት ልዩ ኃይል ወደ ጦር ግንባር ከኢትዮጵያ መከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን የህወሓት ኃይሎችን ለመዋጋት እንደሚገሰግስ ከተነገረ በኋላ ዛሬ ማለዳ ደብረ ማርቆስ ከተማ ደርሷል። በከተማዋም በህዝብ ዘንድ አቀባበል ተደርጎለታል። በክልሉ ርዕሰ መስተዳድር አቶ ደስታ ዳሌሞ እንደዚሁም በሌሎች የክልሉ አመራሮች አማካኝነት በሐዋሳ ከተማ ሽኝት የተደረገለት የሲዳማ ክልል ልዩ ኃይል ሰራዊት በደብረ ማርቆስ ከተማ መድረሱን ተከትሎ ምናልባትም የልዩ ኃይል ሰራዊቱ በወልቃይት በኩል ለሚደረገው ወታደራዊ ዘመቻ ለመሰማራት ዝግጅቱ እንደጨረሰ የሚያሳይ ነው ተብሎለታል። በሌላ በኩል የኦሮሚያና የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት የልዩ ኃይል ሰራዊቶች ወደ ጦር ግንባር እንደተላኩ እየተነገረ ሲሆን በአፋር ክልልና በአማራ ክልል ራያ አካባቢ ሊሰለፉ እንደሚችሉ ነው መረጃዎች የጠቆሙት። እስካሁን ድረስ ከሶስቱ ክልሎች የተውጣጡ የልዩ ኃይል ሰራዊት አባላት ቁጥራቸው ምን ያክል እንደሆነ ባይነገርም ትላንት የደቡብ ክልል ልዩ ኃይል ጦር ግንባር እንደደረሰ፣ የኦሮሚያ ክልል ልዩ ኃይል ደግሞ በአፋር ክልል በኩል እየገባ እንደነበረ የአይን እማኞች እየገለጹ ይገኛል። እስካሁን ድረስ ባለው ውጊያ የኢትዮጵያ ሀገር መከላከያ ሰራዊት የህወሓት ኃይሎች ከፈቱት ለተባለው ትንኮሳ ወይንም ጥቃት ምላሽ ለመስጠት በይፋ ወታደራዊ ዘመቻውን እንዳልጀመረ የተገለጸ ሲሆን በሰሜን ምስራቅ ኢትዮጵያ በተለይም በራያ አላማጣ፣ በራያ ባላና ጨርጭር አካባቢ የአማራ ልዩ ኃይልና የአፋር ልዩ ኃይል ባላቸው የእዝ ሰንሰለት መሰረት የማጥቃት እርምጃ እንደጀመሩ እየተነገረ ይገኛል። በሰሜን ምዕራብ ኢትዮጵያ በተለይም በወልቃይት ጠገዴና ጠለምት አካባቢ የአማራ ልዩ ኃይል በአንዳንድ ስፍራዎች የማጥቃት እርምጃ እንደጀመረ እየተነገረ ቢሆንም በስፍራ የሚገኙ ዓለም አቀፍ መገናኛ ብዙኃን ግን ወደ ወልቃይት ጠገዴ፣ ጠለምት አካባቢ የተላኩ የአማራ ልዩ ኃይልና የሚሊሻ አባላት በህወሓት ላይ የጸረ ማጥቃት እርምጃ እንዲወስዱ ከበላይ አካል ትዕዛዝ እየጠባበቁ እንደሚገኙ ዘግበዋል። አጃንስ ፍራንስ ፕሬስን በመወከል በወልቃይት ጠገዴ አካባቢ እንደምትገኝ የተነገረላት አንድ ጋዜጠኛ በስፍራው የአማራ ልዩ ኃይልና የሚሊሻ ኃይልን እንደተመለከተች የተናገረች ሲሆን በርከት ያሉ የሰራዊቱ አባላት ተከዘ ማዶን ተሻግረው በህወሓት ኃይሎች ላይ የማጥቃት እርምጃ ለመውሰድ ከበላይ አካል ትዕዛዝ እየተጠባበቁ እንደሚገኝ ነው የተነገረው። ከዚህ ውጭ ዓለም አቀፍ መገናኛ ብዙኃን የክልል ልዩ ኃይሎች ወደ ትግራይ ክልል የህወሓት ኃይሎችን ለመዋጋት መገስገሳቸውን ተከትለው የተለያዩ አቅጣጫዎች ያሏቸውን ዘገባዎች እየዘገቡ ይገኛሉ። ከዚህ ቀደም እንደተለመደ ሁሉ ከኢትዮጵያ ማዕከላዊ መንግስትና ከኢትዮጵያ ሀገረ መንግስት ፍላጎትና አቋም ጋር የተቃረኑ ዘገባዎችን በመውጣት የሚታወቁት እነዚህ መገናኛ ብዙኃን ጠቅላይ ሚኒስትር አብይ አህመድ በህወሓት ኃይሎች ላይ መንግስታቸው አስፈላጊውን ሁሉ እርምጃ እንደሚወስድ ካስጠነቀቁና የህወሓት የሰሞኑ የጥቃት እርምጃ ኢትዮጵያን የመበተን ዓላማ እንዳለው ካስታወቁ በኋላ የክልል ልዩ ኃይሎች በራሳቸው ራሱን የትግራይ Defense Force ወይንም የትግራይ መከላከያ ኃይል ብሎ እንደገና አቋቁመው አሊያም rebrand ያደረገውን የህወሓት ኃይል ለመዋጋት እንደተንቀሳቀሱ ዘግበዋል። የክልል ልዩ ኃይሎችና የመከላከያ ሰራዊት በዚህ መጠን መንቀሳቀሳቸውን ተከትለው አንዳንድ የትግራይ ተወላጆች የመዋጥ ወይንም የመጨፍለቅ አደጋ እየተሰማቸው እንደሆነ ነው ገልጸውልኛል የሚለው ሲኤንኤን ፍራንስ 24 ህወሓት በጥቂት ቀናት ጀምሮት የነበረውን የማጥቃት እርምጃ ከሰሞኑ በኢትዮጵያ የተለያዩ ክልሎችና የፌዴራል መንግስት በተጀመረው እንቅስቃሴ ምክንያት የማጥቃት እርምጃው ጋብ እንዳለ እየዘገቡ ይገኛል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድም የክልል ልዩ ኃይሎች ህወሓት ለመዋጋት የመንቀሳቀሳቸው ዋነኛ ምክንያት ምንድን ነው የሚለውን ለመገናኛ ብዙሃን ተጠይቀው የመለሱ ሲሆን ሀገር ለማፍረስ የመጣን ኃይል ተባብሮ ከመታገል ውጪ አማራጭ የለንም ሲሉ ነው የተናገሩት። የሽብር ቡድኑን ጥቃት ለማምከን በሚደረገው እንቅስቃሴ የሶማሌ ክልል የበኩሉን ድርሻ ለመወጣት የጸጥታ ኃይሉ ወደ ቦታው ለማሰማራት ዝግጅት እያደረገ መሆኑን የጠቆሙት የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ መሐመድ አሸባሪው ህወሓት በሀገር መከላከያ ሰራዊት የሰሜን እዝ ያደረሰውን ጥቃት ተከትለው የተጀመረው የህግ ማስከበር ዘመቻ የተለያዩ ምዕራፎችን አልፏል ነው ያሉት። በዚህ ሂደት የአሸባሪ የህወሓት ቡድን ከመጀመሪያው ጀምሮ የሚሰጣቸው ምክንያቶች ይለዋወጡ፣ ሀሳቦቹ ይቀያየሩ እንጂ የሚከተለው ሀገር የማፍረስ አጀንዳ በመሆኑ ሀገር ለማፍረስ የመጣን ኃይል በህብረት ከመታገል ውጭ አማራጭ የለም ብለዋል። የሽብር ቡድኑ አጀንዳ እሱ ከሚያነሳቸው ሰብአዊ መብትና ራስን በራስ ከማስተዳደር አጀንዳዎች ጋር በፍጹም የሚገናኝ አይደለም ያሉት ሙስጠፌ እነዚህን አጀንዳዎች የሚያነሳቸው ዓለም አቀፉን ማህበረሰብ ለማወናበድ እንጂ የእሱ ዓላማ ሀገርን ማፍረስ መሆኑን ነው ያመለከቱት። የሽብር ቡድኑ የተናጠል የተኩስ አቁም ለትግራይ ህዝብ የሰብአዊ ድጋፍ ለአርሶ አደሩ እርሻ ስራ ሲባል በመንግስት የተደረገ ውሳኔ መሆኑን ልቡ እያወቀ ውሳኔውን እንደ ፍርሃት በመቁጠር ተደፍሮ ክልሎችን ለማጥቃትና ሀገሪቱን ለማፍረስ እየሞከረ ነው ብለዋል። የሽብር ቡድኑ ለትግራይ ህዝብ ክብርና ሀዘኔታ ቢኖረው ኖሮ በሌሎች ክልሎች ላይ ዳግመኛ ትንኮሳ ማካሄድ የለበትም ነበር ያሉት ምክትል ርዕሰ መስተዳድሩ በአፋርና በአማራ ክልሎች ትንኮሳ ማካሄዱ አጀንዳው ኢትዮጵያ ለማፈራረስ እንደሆነ በግልጽ የሚያሳይ ነው። በመሆኑም ሀገር ለማፍረስ የሚንቀሳቀሰውን ኃይል በህብረት ከመታገል ውጪ ምንም አይነት አማራጭ እንደሌለ ነው የገለጹት። በኢትዮጵያ 9 ክልሎችና 2 የከተማ አስተዳደሮች እንደሚገኙ የሚታወቅ ነው። ከነዚህ ክልሎች ውስጥ በሁሉም ኢትዮጵያውያን ዘንድ የታወጀ የጦርነት አዋጅ ነው ላሉት የህወሓት ታጣቂዎች የሰሞኑ ትንኮሳ አሊያም ከተሞችን መልሶ የመቆጣጠር እርምጃ 3 ክልሎች እስካሁን ጦራቸውን ወደ አውደ ውጊያዎች እንዳስጠጉ የተናገሩ ሲሆን የሶማሌ ክልል ደግሞ የራሱን ድርሻ ለመወጣት የልዩ ኃይል ሰራዊቱን ለማሰማራት ዝግጅት ላይ መሆኑን ነው ያስታወቀው። በአንጻሩ የሐረሪ ክልል መንግስትም የአልባሳት ቁሳቁስ እንዳበረከተ የተነገረ ሲሆን በተለያዩ ታጣቂዎችና ሰርጎ ገቦች ባለፉት 2 ዓመታት በኢትዮጵያ እጅግ ከፍተኛ የሆነ አለመረጋጋትና ሁከት የሚስተዋልበት የቤኒሻንጉል ጉሙዝ ክልል እስካሁን ድረስ በጉዳዩ ላይ ያወጣው መግለጫ የለም። የጋምቤላ ብሔራዊ ክልላዊ መንግስትም ይህንን በተመለከተ በይፋ የገለጸው ነገር ባይኖርም በከተማው የሚኖሩ የተለያዩ የህብረተሰብ ክፍሎች ግን ለዚህ የሀገርህን አድን ጥሪ የበኩላቸውን አስተዋጽኦ እንደሚያደርጉ እየገለጹ ይገኛል። የድሬዳዋ ከተማ አስተዳደርም እስካሁን ድረስ ዝምታውን ያልገለጸ የኢትዮጵያ አንድ አደረጃጀት ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ መረጃ ጥንቅራችን ያደመጣችሁትን ይመስላል። ሌሎች የመረጃ ስብጥሮቻችን፣ ትንታኔዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። ስላደመጣችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።